ስልኬ ይቀዳም ማለት ነው። በጣም ነው የተናደድኩት እኮ። አይ እኛ ምን አገባን ግን ለምን ባፉ አይጠቀምም? ባፉ ሲል አልሰማነውም እያለ አንዷ ትከራከራለች።
አንቺ ዋንዴ ሁሌ አይደል እንደወድሻለሁ ሚላት ፈጣሪ ያማችኋል እንደ እናንተ።
እኔ ምን አውቃለሁኝ? እኔ ራሱ እኮ ግራ ገብቶኝ ነው አሁን ይህ ጥያቄ ያመጣሁባችሁ ማለት ነው።
እሷ ደግሞ ወድሻለሁ አላልክኝም እያለች
አይደለም፣ እነሱ የሚፈልጉት አፈቅርሻለሁ እንዲላት ነው። ገባችኋ?
አዎ እነሱ የመሰላቸው ማለት ነው። አሻንጉሊቱ ላይ my love የሚለው ማለት ነው። I love የሚለው አፈቅርሻለሁ የሚል መስሏቸው ነው መሰለኝ። ከዚያ ምን አለኝ ባፉ my love ሲል አልሰማንም ማለት አለበት አለዛ እንግላ ይላሉ።
እንግሊዘኛና አማርኛ ነው እንትን አለባቸው። እሺ።
እንደው ማለት ነው እንደዚህ ውሃ ይጠማቸዋል እንጂ ብሩክ መቼም ሚዲያ ላይ
እኔ ማለት ነው ከእንቅልፌ ባንኔ ማለት ነው ገላኔ ስልኬን ሳልዘገው ነበር የተኛሁት። ከዛ መጥተው እነሱ ቁጭ ብለው ያወራሉ። እንዴት እንደደነገኩ ቅዠት ነው በህልሜ ነው ብዬ ማለት ነው ሳየው ቁጭ ብለዋል።
አስተኝቶን ነው ያወሩ።
ደግሞ የምን ኬክ ነው የምታወራው?
ደግሞ ማነው ኬክ ያወራው ደግሞ? አንቺ
አንቺ የኬኩ ቦታ ብለሻል።
ሌላ ምን ሆነሽ ነው የጠፋው?
ስሚ ዋንዴ ዋንዴ ስሚማ።
ሙና ያልሰማሽም እስካሁን?
ኧረ አልሰማሁም እኔ ኬክ የሚባል ነገር።
የብሩክ አፍቃሪዎች
አይደለም ይኸው ሙናዬ ማለት ነው። ሌሊት እኔ ተኝቼ ማለት ነው ሙናዬ፣ ቆይ ልንገራለ ሙና። ከዛ ስልኬን ሳልዘጋው ነበር የተኛሁት። ከዛ በኋላ ሄዳ እያለፈ እያለፈ እነሱ መጥተው ቁጭ ብለው ኖሯል ማለት ነው። ከዚያ ምን ትላለች ያሏ I love you የሚለውን ባፉ ሲጠቀም አልሰማነውም። ስለዚህ እኛ እና ምንም አናቅም እንግዳ ትላለች አንዷ ማለት ነው። የኬኳ ሴትዮ።
ጥበቃ ላይ ናቸው።
ከዛ እኔ ደግሞ ስልኬ እየቃዠ ነው ዋለ እኔ ነኝ የምቃዠው ብዬ መብራቱን አብርቼ ስልኬን አየሁኝ። አዎ ከዛ እነሱ ናቸው።
እኔ የምለው ቆይ እኔ ግራ ገባኝ እኮ ማለት ነው። አሁን ለምሳሌ ስጦታ ለምትወጂ ሰው ወይ በተለይ ለፍቅረኛ እንደዚህ አሻንጉሊት ስትሰጪ I love you በብዛት I love you ነው ያለበት ማለት ነው። ገባችሁ አይደለ? ስለዚህ አሁን እሱ ያንን አሻንጉሊት ገዝቶ ስጦታ ሰጠ። አሁን ግዴታ ደግሞ እነሱ አንዱ ሲሉ አንዱ ይላሉ። ምን አገባቸው? የራሳቸውን ህይወት አይኖሩም እንዴ? ምን አገባቸው እንዴ? ለምንድነው ልጆቹን ማይፈቷቸው? ጥናዣ ሙላ ማለት ነው። አሀ ኦ ጌታዬ፣ ምንድነው በልጁ ህይወት ነው የምንኖረው አሉ። እሷ ምድረ ሁልሽም እኮ እዚህ ጋር እግዚአብሔርን በሚዲያ ነው የምትታወቀው። አሽቃባጩላ ኦ ጌታዬ፣ ደግሞ የብሩኬን ፎቶ አይሚዬ ሳትመጣ መጀመሪያ ላይ መግቢያ የሰራበትን ቆርጦ ቆርጦ የብሩኬ አፍቃሪዎች ይፖስታሉ። አንጀታችሁ ይፖሰት ብሎ ጌታዬ። አንቺ ሲጀመር እነዚህ ልጆች እኮ እንደሚዋደዱ አይደለም አይን ያለው አይነ ስውር ራሱ እኮ እንደዚህ ዳሶ ራሱ ያውቃል። እነሱ እንደዚህ በጥብጠን አጠጡ አሉ እኮ አንዳንድ ሴቶች ማለት ነው። አፈር ብሎ
እኔ ደግሞ audience እንደውም ያሰብኩትን አበላሽቶብኛል። እኔ ሀይሚ ጅንን ብላ ተጠይቃ ምናምን ስንት ነገር እያሰብኩ እወድሻለሁ በላይ በላት አፈቅርሻለሁ በላት የሚሉ እንዲህ
ተይ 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 ተያቸው ሙናዬ ማለት ነው። ሙናዬ አንቺ ማለት ነው ይኸውልሽ የኔ ሴት ማለት ነው። አንቺ እኮ ማለት ነው። አዎ አንቺ እኮ አሁን ፍቅር እኮ አይ ጀንን በይ። አንዳንድ ሴቶች ምን ያደርጋሉ መሰላችሁ? አንድን የሚያፈቅራቸውን ወንድ እንደሚያፈቅራቸው ሲያውቁ በቃ ጥብርር ይላሉ። ከዛም በኋላ እሱ ይለማመጥ ይለማመጥና ወዮ በ11ኛው ላጥ ይላል እሱ ወደ ሌላ ቦታ ማለት ነው። ገባችሁ? ፍቅር 50 በ50 ነው። በቃ ከሁለት አንድ ተሸናፊ መሆን አለበት።
ምንም ነገር በቃ እግዚአብሔርን እውነተኛ ፍቅር ሲይዝሽ ልፍስፍስ ነው የምትይው በቃ ወረዲ ማለት ነው። እና
እናንተ ወይኔ ድብስብስ አላለች።
እኔ እኮ አፈርኩ ትናንትና እንደዚህ
ኧረ እኔ በሳቅ
እውነት ወስነሻል፣ ወስነሻል።
እኔ አፈርኩ ሀይሚና ብሩኬ ሲተቃቀፉ ማለት ነው። ወዮ እኔ አፍራለሁ እኮ የምር እንደዚህ። ወዮ ወዮ እፍ። እናንተ አይደለም እኮ እኔ ማለት ነው ሁሉም audience አይቻለሁ።
የሚያስቀኝ ነገር ነው።
አንዳንድ ልጆች ብቻ ናቸው እንጂ ሁሉም audience ብሩኬ አፈቅርሻለሁ እንዲላት ይፈልጋሉ። እሱ ደግሞ በሚዲያ እንዲል እኔ አልፈልግም። አዎ ተቃጠሉ። በሚዲያ አፈቅርሻለሁ ምናምን አይበሉ። በቃ ወላ ማለት ነው ወላ እንደዚህ በቃ የሆነ ምንድን ነው እንደ ፍቅረኛ ማሞች act ባያደርጉላ እኔ ደስ ይለኛል። አዎ ወዮ አልኩ እንዴ።
እናንተ እንደዚህ ሰው አልወድም እኮ።
ገላን ያልሰማሽኝ?
እሷ አፍቅርሻለሁ ምናምን ብሎ ማለት ነው።
ገላን ያልሰማሽኝ?
ወይኔ
ፍቅር
ወይ
ምንድን ነው?
እ?
ዛሬ ጨረቃ እብድ እያለች ነው። ገላን ስሙ።
ያው አዩ እግዚአብሔርን እኔና አዩ አንድ አይነት፣ አዩ የቴንክ እኔና አዩ አንድ አይነት ነን። የምር እኔ እኮ እነሱ ብቻ አይደሉም by the way ማለት ነው። ፊልም ሳይ ራሱ የሆነ ስለ ፍቅር ሲያጫወታቸው እኔ አፍራለሁ። አዎ።
Okay፣ አይንሽ ጨፍነሽ እኔ እናት።
አፍራለሁ። አዎ። ወይኔ።
እኛ ቤት ፊልም ስናይ እኮ ነው እንደዚህ የሚሰሙበት part ወይ ቤተሰብ አብረት እንደዚህ ቁጭ ካሉ የለም ከዛ ወዮ ያ part እስከሚያልቅ እንዴት እንደሚጨንቀኝ። አዎ አይነፈር ነኝ እኔ ደግሞ። አዎ።
ኧረ እኔ እኛ ቤት ማለት ነው ድራማ ራሱ ማይ ሰው አይ ኧረ ለእኛ ቤት ድራማ አይቻልም።
የምሬን ነው እኮ። እኔ በነገራችን ላይ ማለት ነው ሴት ልጅ በቃ የሆነ በቃ ጀነን ምናምን እንደ ሙና ማለት ነው።
ዜና ብቻ
ሙና እንዳለችው ጀነን በቃ ቆፍጠን፣ ከዛ እሱ ብቻ ሁሌ በቃ የሚል ሲለማመጥ እሱ ብቻ እሱ ብቻ የሆነ በቃ ለፍቅር ያለው እስከ ጥግ ድረስ።
ሄሚም እያለች ነው። ሙና ሳይሆን ሄሚም እያለች ነው።
እሷም እኮ ታፍቅረው ትውደደው፣ ግን ቢሆንም በቃ ሴት ወንድ ልጅ ነው መስዋዕት መክፈል ያለበት። ወንድ ልጅ ነው መፈለግ።
ሴት ልጅ በልቧ ነው ማፍቀር ያለባት። ከዛ በኋላ እሷ በውስጧ ወዳ እሱ ከሱ በጣም መጠበቅ። በነገራችን ላይ ደግሞ ሴት ከምታፈቅር ወንድ አፍቅሯት ቢመጣ ነው የሚሻለው። ወላሂ።
አዎ መሆንም ያለበት በተለይ ወደ ትዳር ምናምን የምትገቡ ሰዎች እሱ አፍቃሪ መሆን አለበት። አዎ አፍቃሪ ናችሁ።
አዎ ስሙ comment ላይ ያላችሁ ሰዎች አዎ ንገሪ
እንጂ ማለት ነው እንጂ አሁን ቡቡዬ የሚሉ ሴቶች አሁን ምንም በቃ ምንም ከጨዋታ ውጭ ናችሁ እናንተ።
ለእኛም ንገሪ።
አዎ ከጨዋታ ውጭ።
የቡቡዬ ቡቡዬ ብሎ እሱ ቪዲዮ ደግሞ እሱ ቪዲዮ ብቻ አምጥቶ ይፖስታሉ ምናምን ያደርጉ ከፈለጋችሁ።
አዎ። አይደለም።
Audience ለማናደድ ነው እንጂ እናንተ ስታስቡት ግን የምር ማለት audience ለማናደድ ነው እንጂ እውነት የሚፈልጉት
አዎ በብዛት፣ አዎ በብዛት አውቀው ነው በብዛት ማለት ነው።
እውነት አይምሰላችሁ። እንደው ሁለት ሰው አይገኝም ከልብ እንደዚህ እንጂ እውነት ከ audience ጋር ልህ ነው።
አዎ እሱ ቅድሚያ አዎ እኮ እውነትሽን ነው። መጀመሪያ እሱ ቅድሚያ ነው።
ከያሽ ብዙ ነገር ታደርጋለሽ።
ፍቅራቸውን ከተገላለጹ በኋላ ግን ሁለቱም ስሜታቸውን መግለጽ ጥሩ ነው። ፍቅር ይጨምራል ትዳር ላይ። አዎ እኮ ይኸውልሽ የእኔ ውድ አዩዬ ማለት ነው መጀመሪያ እሱ አፍቃሪ ሲሆን ማለት ነው እሱ አፍቃሪ ሲሆን ከዛም በኋላ እሱ በተለይ ሴት ልጅ ደግሞ አፍቃሪ ወንድ ልጅ ሲያፈቅራት ነው የምታፈቅረው። ብዙ ሴቶች እንደዚያ ይመስሉኛል እንጂ እሷ ቀድማ የምታፈቅር ነገር ከሆነ ማለት ነው
ሰላም እንዴት ናችሁ? አላችሁ?
ሰላም።
ዋጠጥ ዋጠጥ።
ቆይቼ ገባሽ።
እኔ ማለት ነው እኔ የሚያፈቅረኝን ነው ማግባት እንፈልገው፣ የማላፈቅረውን ሰው አላገባም። No, የማያፈቅረኝን።
Mirror outside. Put we put inside.
እና ሲጀመር የማያፈቅርሽ ሰው ለምንድን ነው የምታፈቅሪው?
ሙና ማለት ነው። ሙና የሆነ ነገር ልጠይቅሽ ሙና።
Get all the mirror.
የአንቺ እንግሊዝኛ ደግሞ ማብቂያ የለውም።
ለእሷ ሰዎች አረበኛ ያወራል፣ እሷ ደግሞ እንግሊዝኛ ታወራለች።
በነገራችን ላይ ማለት ነው እናንተ
ትቼዋለሁ ወይ?
ኧረ ሰሙ ናፍቃኛለች የምር።
የለችም፣ አልገባችም። መስመሯ ደግሞ ዝግ ነው።
አንቺ ጨረቃዬ እንገናኝ፣ ጨረቃዬ እንገናኝ። ባለፈው ገብታለች ወይ ምን ሆነች? እኔ ወጥቼ ደውሎ ጨረቃዬ ቆይ እኔና አንቺ እንገናኛለን፣ እውነት እንገናኛለን።
የት?
ጨረቃዬ ማለት ነው ደውለሽላታል?
እቺ ምን አይነት ናት? አንቺ ደውይ ደውይ አላልኩኝም እንዴ?
አታነሳም።
አዎ አታነሳም።
እኔ እኮ ከትላንትና ወዲያ ነው ሰሙን ያየኋት። እናንተ ብታምኑም ባታምኑ።
ትናንትና ገብታ
ሰላም ብያችኋል። እንዴት ናችሁ?
አስወረኳትና
ህይወትዬ my love።
ሰላም ነው እናት።
ገና እቺ ጨረቃ ማለት ነው።
ታወሪ ነው የሚሻልሽ ጨረቃዬ ማለት ነው።
ደውዬ ከዛ እሷ ደግሞ ምን አይነት ናት?
ተከርብች አንቺ አሮጊት።
ወዬ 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 አያቴ እንዴት ነሽ?
እንዴት እንደሚያስጠላት እቺ።
እኔ ጋር አታውሪ፣ እየሰማሽ ነው?
አንቺ ምን አራኩሽ ህይወትዬ? እኔ
እንዲሁም አስጠልትሽኛል። አዎ።
እኔም እንደዚህ ነው።
እሺ ምን አረጌሽ ነው?
ምን አይነት ናት?
ማን ያስጠልተሽኛል ያለችሽ?
የኔ ገላ
ይኸው እኔ ያስጠላሁሽ አይደል? እሺ ቻው ያስጠላሁሽ እኔ እወጣለሁ።
ቻው። እሺ የኔ እናት።
አለሁልሽ እኔ።
ኧረ እባክሽ።
አንቺ አርፈሽ ተቀመጪ።
ሲጀመር
እና አስጠልተሽኛል አልሽ እኮ።
ከልቤ አይደለም አልኩሽ። እንግዲህ ገደል ግቢ።
ኧረ አንቺ አዩ ጨረቃ ማለት ነው። ቡራ የእውነት ነው የሚያፈቅራት ሀይሚን እየመረረሽ ዋጭ። Wow አዩ ጨረቃ ነገር አትፈልግኝ። ኦ ጌታዬ።
አሁን እስካሁን የቀልድ ነው የሚሉ ሰውም አለ እንዴ? ጨረቃዬ።
እኔ የሚያስጠላኝ ነገር የሚያስጠላኝ ነገር ምን እንደሆነ ታውቃላችሁ?
አይደለም።
ቲክቶክ ላይ መጥቶ ይከራከራሉ። ወይ ሰዎች ቲክቶክ ላይ መጥቶ ይከራከራሉ።
እኔ ማለት ነው ጨረቃ የአንድ ነገር ያሳዘነኝ ነገር ልንገራችሁ ማለት ነው። ለምን በይ ትልቅ ደረጃ ራሱ ሲደርሱ አልጋ ቤት ስገቡ አሳዩ ማለታቸው አይቀሩም። የቡሩክ አፍቃሪ ወይም
ግድ ነው። ግድ ነው፣ ግድ ነው።
እኔ እንደ ትላንትና ስቄ አላውቅም።
አሁን ደግሞ ምን እያሉ እንደሆነ ታውቃላችሁ ጨረቃዬ? አሁን ትናንትና ቡራና ሀይሜ እንደዚህ ተስማምቶ ስለመጡ ቀለበት ይሰራት ቀለበት ይሰራት ጀመሩ። ደግሞ ረስቶ ነበር።
እንደው ቀለበት ያርጋችሁ። ቀለበት የምትሉ ሰዎች ማለት ነው።
ቀለበት ነው ደግሞ
ትምህርቷን ትጨርስ አትሉ? ምድረ ደንቆሮ ደነዙላ ማለት ነው።
ያለው
ትምህርቷን ትጨርስ አትሉም? ለምንድን ነው ልጆቹን ግን ከአላማቸው የምታፈነቃቅሏቸው?
አንቺ በ comment ነው ገደል ግቢ። ማንም ደስ ላላወራም comment ላይ ነው አልኩሽ።
ቀለበት እኮ ሰው መክሮ ነው እንደሚደረገው።
አሉ አሉ እዚህ አ
ቀለበት ሰው መክሮ ነው እንደሚደረገው።
እኮ አልኩሽ እኮ።
አንድ ሰው እኛ በሻ መሰለሽ አንድ ሰው
ምን አለ መሰላችሁ እናንተ ያው ህይወት አዳምጪ። እኛ ማለት ነው ሴት ልጅ በነገራችን ላይ ሁላችንም ሴቶች አንድ አይነት ባህሪ እንዳለን ታውቃላችሁ። አሁን ለምሳሌ ሁሌ ማለት ነው ቀለበት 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 ሲባል ሀይሚዬ እኮ የሆነ ነገር ልታስብ ትችላለች። ገባችሁ አይደለ? ሾ አይደል? ለምንድን ነው ቀለበት የምትሉ? ቀለበት አባታቸው ይጥፋና።
ቆይ ጨረቃ፣ የአንድ ነገር ልጠይቅሽ።
እኔ ጨረቃዬ ማለት ነው ጭራሽ እሱን ማለት ነው ይመስለኛል።
ማማን ያላወኳትም እናቴ ኑሪልኝ
ጨረቃዬ አልተረዱትም እሱን።
ቆይ ቆይ፣ ኧረ ናት።
አይደለችም። አይደለም። ማናት እናቴ ነው።
ኧረ እባክሽ።
አዎ በሌላ account ነች፣ እራሷ ነች። ሂጂበት።
ፈጣሪ ፈጣሪ ትዕግስት። እኔ እኮ እያንዳንዱን ድምጻችሁን አውቃለሁ። እግዚአብሔር
ወይ ወይ ወይ።
የኔ ብቻ ነው ሰው ማያውቀኝ። እኔ በሌላ account ብመጣ አታውቁም።
ሰሚራ ገባች።
ከምሬ ነው። እኔ አላወራም።
የት አለ? የት አለ?
Live ገብታለች መሰለኝ። ምስ እንትኑ መጣለች።
ኧረ እኔ እናዳኛለሁ። አዎ ሰው ታላስታረቀኝ አልሄድም።
እስኪ ቆይ እናንተ ሰሞኑን ሰላም
በነገራችን ላይ ጨረቃ ያንቺ famous ሆንሽ ዩቱብ ላይ ማለት ነው። ሄደች ገደል ግቢ። እሷን ፈልጌ መጥቼ
ጨረቃዬ
ቆይ ህይወት
ቆንጅት ገላኔ
ቆይ
አንድ ነገር ልጠይቃችሁ። አሁን እኔ
ወይ እንዴት ነሽ?
አግቢ ካልኩሽ ታግባለች?
አለን peace ናችሁ?
ደህና ነን።
ነው የምትጠይቂ?
አዎ።
ውሎ አዳር እንዴት ናችሁ?
ዝምታዬ እንዴት ነሽ? እኔው ደህና ነኝ።
እንደን ይመስገን። ሙናዬ ግን ደህና ነሽ?
ስላልኩሽ ታገባለሽ ወይስ ራስሽ ታረጊ?
ደህና ነኝ።
አዎ ከሰርጌ ጠርቼሽ አልመጣሽም ብዬ ነው። አዎ።
ሲወድሽ ምንድን ነው አግቢ ምንድን ነው የምትይ?
ከሰርጌ ጠርቻሽ አልመጣሽም ብዬ ነው እንግዲህ።
ጫጫታ ያለበት ከሆነ አሁን አሁን ስልችት ብያለሁ።
አልሰማሁሽም የእኔ ቆንጆ።
ሙና ሰው ሲገባ እኮ welcome ይባላል።
ጫጫታ ያለበት
አንቺ የሆንሽ ነገር
አንቺ ጠዋት አልተገናኘንም። Welcome አልኩሽ አላልኩሽ?
ከኔ ጋር አይ አርጅተሻል ማለት ነው። እኔ አላወራውም ዛሬ አንቺ እውነት ለመናገር
አስወጥቶ እዚህ ገደል ላይ ያስገባ።
እውነት እኔና ህይወት ተገናኝተናል። ኦ ፈጣሪ።
ኧረ ጌታን አላወራውም ዛሬ አንቺን ትላንት ነው አወራውሽ። ምን ሆነሽ ነው?
ተይ ዛሬ ነው ዛሬ ነው።
ኦ ችግር ነው መጣ። ዛሬ አውርተሻል ከኔ ጋር።
እኔና አንቺ ዛሬ ሸዋዬ ቤት አላወራንም። ሸዋዬ ቤት አልተገናኘንም።
ኦይ ተወጥሮሽ ለካ እኔ ነኝ ያረጀሁት። Sorry.
እኔ።